ጤና ይስጥልኝ የተከበራችሁ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያልናቸው ዜናዎች ይዘን መጥተናል። ቅድሚያ ዋና ዋና ዜና እናስደምጣችሁ። የትግራይ ሲቪክ ማህበራት ጥምረት በትግራይ ሕዝብ ላይ እጃቸው በደም የተጨማለቀ ወንጀለኞች ለፍርድ ማቅረብ ወሳኝ ሚና እንደሚጫወቱ ተገለጸ። የኦሮሚያ ክልል መንግስት አሃዳውያንና ተስፋፊ የአማራ ክልል ኃይሎችን የሚወቅስ መግለጫ ሰጠ። 280 ሄክታር የሚሆን በቆምቢት ወረዳ ሰሜን ሸዋ ዞን የኦሮሚያ ክልል መሬት ወደ አማራ ክልል መጠቃለሉ ተገለጸ። የአውሮፓ ህብረት በሩሲያ ላይ ተጨማሪ ማዕቀብ ለመጣል በአስቸኳይ ይሰበሰባል ተባለም። የሚሉ ናቸው። አሁን ወደ ዝርዝሩ እናልፋለን። የትግራይ ሲቪክ ማህበራት ጥምረት በትግራይ ህዝብ ላይ እጃቸው በደም የተጨማለቀ ወንጀለኞች ለፍርድ በማቅረብ ወሳኝ ሚና እንደሚጫወት ተገልጿል። የትግራይ የሰብአዊ መብት ተሟጋቾችና የትግራይ ሲቪክ ማህበራት ጥምረት ፈጥረው በትግራይ ህዝብ ላይ እየደረሰ ያለው ታሪክ ይቅር የማይለው፣ ዓለም ለውሳኔ የዘገየችበት የጄኖሳይድ ወንጀል በማጥናትና በመሰነድ ከዓለም አቀፍ የሰብአዊ መብት ተሟጋች ጋር በመቀናጀት ወንጀለኞችን ለፍርድ በማቅረብ ትልቅ ሚና እንደሚጫወት ይጠበቃል። ሙሉ የትግራይ ምድር የሰላማውያንና ንጹሐን የትግራይ ህዝብ ደም እንዲጠጣ ያደረጉት ፋሽስታውያን ወራሪዎች በቅርቡ በተባበሩት መንግስታት ድርጅት የተቋቋመው ኮሚሽን ጨምሮ የሚደረጉት ምርመራ ግብአትና መረጃ በመሰብሰብ በቂ ተሳትፎ በማድረግ ወንጀለኞችን የሚያገናኛቸው ፍርድ እንዲያገኙ የሚያግዝ መሆኑ ተገልጿል። ጥምረቱ በተጨማሪ ትግራይ ላይ የተሰሩና እየተሰሩ ያሉት ግፎች ለዓለም ማህበረሰብ በማሳወቅ ረገድ ከማንም የመንግስት ተቋም በላይ መንቀሳቀስ ይጠበቅበታል ተብሏል። ይህንን ጥምረት ታዲያ መጀመሪያ የወንጀለኞች መሸሽና ወንጀላቸውን ለመደበቅ የሚሰሩት ሌላ ዳግማዊ ወንጀል እግር እግር እየተከታተለ ለዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችና ወንጀሉን ከሚመረምሩ አካላት ለማሳወቅ ዛሬውኑ በምዕራብ ትግራይ በተጋሩ አስከሬን ላይ እየተደረገ ላለው የአማራ ተስፋፊ ኃይሎች ስራ ማጋለጥ ይኖርባቸዋል። ይህንን ማለት ግን እንደ አንድ የትግራይ ተቋም ተሰሚነት ይሰጣቸዋል ብለን ነው እንጂ በትግሉም በድሉም የሁሉም ትግራዋይ ተሳትፎ የግድ መሆንንም አይስተውም። የኦሮሚያ ክልል መንግስት አሃዳውያንና ተስፋፊ የአማራ ክልል ኃይሎችን የሚወቅስ መግለጫ ሰጥቷል። የኦሮሚያ ክልል መንግስት በአማራ ብሔር ስም የሚንቀሳቀሱ ጽንፈኛ ኃይሎች ያላቸውን ታጣቂዎች ወደ ክልሉ ዘልቀው በመግባት በሰላማዊ ሰዎችና በክልሉ ጸጥታ ኃይሎች ላይ ፈጸሙት ጥቃት ክልሉን ሕዝብ ክፉኛ አስቆጥተዋል በማለት ትናንት ማምሻውን ባወጣው መግለጫ አስታውቋል። መግለጫው ጨምረውም ዛሬ የገባው ይመስል መንግስታዊ የአማራ ክልል መገናኛ ብዙሃንና ሌሎች መገናኛ አውታሮች ሰሞኑን የግጭት ነጋሪት ሲጎስሙና ጥላቻን ሲሰብኩ ቆይተዋል ሲል የከሰሰው የክልሉ መንግስት ድርጊቱን በዝምታ መመልከት ተገቢ ያለመሆኑን ገልጿል። የአማራ ጽንፈኛ ኃይሎች የህብረ ብሔራዊነትና ብዝሃነትን የሀገሪቷን ውበት ምንጭና መድመቂያ አድርገው እንደ ጸጋ ከማየት ይልቅ እንደ ስጋት ማየታቸው ዛሬ የገባቸውና አይናቸው የበራላቸው የብልጽግና ድልብ ተላላኪዎች ዋጋ ሲያስከፍለን ኑረዋል ብለው በመግለጫ ወጥቷል። የእነዚህ ጽንፈኛ መሰረታዊ ዓላማ አራማጆች በገሃድ እያወቁ አብሮ ሻይ ቡና እየተገባበዙ፣ አብሮ የህዝብን ንብረት እየሰረቁና እየነጠቁ፣ ጠላት ማን እንደሆነ እያወቁ ትላንት በደብረ ሲና በማንነቱ ምክንያት ከአምቡላንስ አውጥቶ በአሰቃቂ ያገዳደል አይነት ሲገድሉት አይተው እንዳላዩት አልፈው ዛሬ ደግሞ ራሳቸው የሚያስተዳድሩትና የሚያዘምቱት ኃይል በሚገዳደልበት ጊዜ በመግለጫ አድርገው ለህዝቡ ጠላት ነው ብሎ የጠቆሙት ግን ያ ከመንፈስ ጋር እኩል አድርገው የሳሉት ወያኔ ነው ያሰረብን እያሉ ይገኛሉ። ጽንፈኝነት የሚወክለው ብሔርም ሆነ ሃይማኖት እንደሌለ ያወሳው መግለጫው ከሁሉም በላይ የዚህ አስገራሚ የሚያደርገው ግን የኦሮሞ ብልጽግና ምዕራብ ወለጋ፣ ደብረ ዘይትና ሌሎች የኦሮሚያ ቦታዎች አማራ ነበሩ፣ የሰው ክልል አይደለም የምንሄደው፣ ሄጄ እዛው የሚገኙ አማራን አስታጥቄና ደረጃቼ ከአማራ ክልል ፋኖን አዝምቼ አንድ አማራን ሲሞት ኦሮሞ ገድላሉ የሚለው ከጉያው የታቀፈ ጠላት አስቀምጦ የችግሩ ምንጭ አማራ ክልልን አሻግረው ወደ መቀለ መወርወሩ አስገራሚ አድርጎታል።
ወለጋ ሰው ክልል ሄዶ ይላል ብአዴንን ስጠይቀው፣ ወለጋ ሰው ክልል አይደለም ይሄድ ነው። ኦሮሞ ከመምጣቱ በፊት ወለጋ እኛ ነበርን። ደብረ ዘይት ነበርን እኛ። ደብረ ዘይት ተብሎ እኛ የምናውቀው በመጽሐፍ ቅዱስ ነው። ናዝሬት ተብሎ የምናውቀው እኛ በመጽሐፍ ቅዱስ ነው።
ይሁንና መግለጫውን ተከትሎ የሰላም አባት ብለው ትናንት ካባ ያለበሱት ልሙጥ ኢትዮጵያውያን ሽመልስ አብዲሳን መልሰው ኦነግ ብለው ከሰው በማህበራዊ ሚዲያ እያብጠለጠሉት ይገኛሉ። መሬት ወደ አማራ ክልል መጠቃለሉ ተገለጸ። አዲስ ስታንዳርድ ዘጋቢ ደረጀ ጎንፋ ከወረዳው ማለትም ከቁምቢት ወረዳ ኮሚኒኬሽን መግለጫ አገኘሁት ባለው መረጃ መሰረት 280 ሄክታር መሬት ካሁን በፊት ኦሮሚያ ክልል ሰሜን ሸዋ ዞን ቁምቢት ወረዳ ሲተዳደር የነበረ ስፋቱ ወደ 280 ሄክታር የሚሆን መሬት ላልታወቀ ጊዜ በአማራ ክልል አስተዳደር ስር መውደቁን አረጋግጫለሁ ብሏል። የወረዳው ኮሚኒኬሽን መግለጫ በተጨማሪ አዲስ የአማራ ልዩ ኃይል ወደ ወረዳው በማስፈሩ ምክንያት የአካባቢው አርሶ አደር ሕይወት እንዳከበደውና የዕለት ዕለት ስራቸውን መስራት እንዳልቻሉ ይገልጻል።
ለ3 አስር ዓመታት የዘለቀውን የመሬት ወረራ በተመለከተ በህብረተሰቡ ዘንድ እየፈጠረ ያለውን ስጋት እየተነጋገሩ የመጡ ቢሆንም ከቅርብ ጊዜ ወዲህ ግን አካባቢው ወደ አማራ ክልል መካለሉን መግለጫው ያሳያል ብሎ አዲስ ስታንዳርድ ዘግቦታል። አዲስ ስታንዳርድ አገኘሁት ባለው ዘገባ ይህንን መሬት በ1985 ዓ.ም ሆለታ ግብርና ምርምር ማዕከል ብሎ ለአካባቢው ጥሩ የስራ ዕድል እፈጥራለሁ ብሎ ከ22 አርሶ አደር የወሰደውን መሬት ስራውን ሳያሳካ በ2005 ዓ.ም ያቋረጠ መሆኑን አውስቶ አሁን ግን መሬቱ ወደ አማራ ክልል መካለሉን አስታውቋል። በአዲስ አበባ ውስጥ የሃይማኖት ግጭት መፈጠሩ ተገለጸ። በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ በተለምዶ ባቡር ጣቢያ አካባቢ እየተባለ በሚጠራው አካባቢ ላይ በኦርቶዶክስ ቤተክርስቲያን ስላሴና በፕሮቴስታንቷ መካነ ኢየሱስ ቤተክርስቲያን ሰበብ በተከሰተ ጠብ የአንድ ሰው ሕይወት ማለፉም ተነግሯል። ይህንን ተከትሎ ትላንት ረፋድ ላይ ክስተቱ ከተፈጠረበት 5 ኪሎ ሜትር ርቆ ይገኛል በተባለው በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ሲቃ በተሰኘ ቤተክርስቲያን ምዕመናን ጸሎት ላይ ባሉበት በቁጥር 40 የሚጠጉ ወጣቶች ወደ ቤተ ክርስቲያን በመዝለቅ ጥቃት መፈጸማቸው ተሰምቷል። በጥቃቱም ስምንት ሰዎች ጉዳት ስለደረሰባቸው ሆስፒታል መወሰዳቸውም ተገልጸዋል። በጉዳዩ ላይ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን በኩል የተሰጠ ምንም ሆነ መግለጫ ባይኖርም የኢትዮጵያ ወንጌላዊት ቤተ ክርስቲያን ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ክስተቱን ልታወግዝ እንደሚገባት ገልጿል። ቀድሞ ግጭት በተከሰተበት በስላሴና መካነ ኢየሱስ ቤተክርስቲያንም ሆነ ኋላ በተዛመተበት መካነ ኢየሱስ ሲቃ የተፈጠረውን በተመለከተ በፖሊስ በኩል የተባለ ምንም ነገር የለም። የሀገሪቷ መሪ ግን ለትናንቱ የሃይማኖት ግጭት ብቻም ሳይሆን ለነገም ግጭት ስለማይቀር እንድንላመደው እንዲህ ተናግረውን ነበር።
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል። በ100 ሚሊዮን መካከል የሚያጠፋ እብድ የለም ብሎ ማሰብ የዋህነት።
የአውሮፓ ህብረት በሩሲያ ላይ ተጨማሪ ማዕቀብ ለመጣል በአስቸኳይ ይሰባሰባል ተባለ። የሩሲያ ወታደራዊ ኃይሎች በተቆጣጠሯቸው የዩክሬን አካባቢዎች በሰላማዊ ዜጎች ላይ የተፈጸመ የተባለውን ሰብአዊ መብት ጥሰት ሪፖርት ተከትሎ የአውሮፓ ህብረት አባል ሀገራት ተጨማሪ ማዕቀብ ሩሲያ ላይ ለመጣል ያለመ ምክክር ለማድረግ እንደሚሰበሰብ ትናንት ሰኞ ባወጣው መግለጫ አስታውቋል። ሩሲያ በዩክሬን ፈጸመችው በተባለው ሰብአዊ ጥቃት አስገድዶ መድፈር ጀምሮ እስከ ወታደራዊ ኢላማ ውጪ የሆነ ከተሞችን መሰረተ ልማቶች በከባድ መሳሪያ መደብደብ፣ በቁጥጥር ስር የነበሩ ሰላማውያን ሰዎች እስከ መግደል የደረሰ ክስ እየቀረበባት ሲሆን፣ ለዚህ እንደ ዋና መመሳከሪያ እየቀረበ የሚገኝ ደግሞ ትናንት የሩሲያ ወታደሮች ወደ ኋላ አፈግፍገው በወጡባት የተባለው ከዩክሬን ዋና ከተማ ኪየቭ በስተሰሜን ምዕራብ በኩል የምትገኘው ቡቻ በተባለው ቦታ የጅምላ መቃብር ተገኘባት ተብሎ ለዓለም መሪዎችና ለዓለም አቀፍ ሚዲያዎች መነጋገሪያ አጀንዳ አድርገውታል። ይህንን ተከትሎ የተለያዩ አውሮፓ ሀገሮች ወቀሳ እያቀረቡ ሲሆን፣ የአውሮፓ ህብረት የውጭ ግንኙነት ፖሊሲ የሆነው ጆሴፍ ቦሬል በሰጡት መግለጫም ህብረቱ ጉዳዩ እንደ አንገብጋቢ ጉዳይ በመውሰድ በሩሲያ ላይ ተጨማሪ ማዕቀብ ለመጣል እንደሚሰሩ ሲያስታውቁም፣ በአውሮፓ ምድር ታሪክ ካሉ ግፎች ሁሉ የከፋው የዩክሬን እልቂት ነው በማለት ተናግረዋል። ከዚህ ጋር በተያያዘ የአሜሪካ ውጭ ጉዳይ ሚኒስትር የአንቶኒ ብሊንከን በበኩላቸው ሲኤንኤን ላይ ባደረጉት ንግግር ዝም ብለው እንደማይመለከቱ በመናገር በጉዳዩ ለመምከር ወደ ቤልጅየሟ መዲና ብራስልስ እንደሚያቀኑ እየተነገረ ይገኛል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪም በምትችሉት ሁሉ እርዱን በማለት ድጋፍ ጠይቀዋል። የአዲስ አበባ ዩክሬን ኤምባሲም እባካችሁ ሩሲያ ንጹሐንን የዩክሬን ዜጎች በምትገድልበት ዝም አትበሉ ብሎ በአማርኛና በእንግሊዝኛ ቋንቋ ሲያወጣም፣ ኢትዮጵያ በጉያዋ ስንት ጉድ ከመሸከሟ በተጨማሪ የሩሲያን ሰንደቅ ዓላማ በመያዝ ወረራውን እየደገፈች መሆኑ አያውቁምን ብለን እንድንጠይቅ ያደርጋል። ከእኛ ጋር ስለቆያችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣